የሐዋርያት ሥራ ምዕራፍ 9 ቁጥር 31ን እናነባለን። ይሄ አንድ ጥቅስ ብቻ ነው። በጣም እርግጠኛ ነኝ እግዚአብሔር በዚህ ክፍል የሚያስቀርልን ነገር እንደሚኖር። በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። እደግማለሁ። በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። ባጭሩ አሁን ደግሞ ለቃሉ እንጸልይ። ውድ አባታችን እግዚአብሔር አብ ሆይ፣ እጅግ አድርገን እናመሰግንሃለን። ስለ እነዚህ ወገኖቼ ስምህ ብሩክ ይሁን። እግዚአብሔር ሆይ፣ በዚህ ቃል እኔን በተደጋጋሚ ተናግረኸኛል። በእኔ ልብ ውስጥ ደግሞ ትልቅ ስፍራ እንዲኖረው አድርገሃል። በወገኖቼም ልብ እንዲሁ እንድታደርግ በታላቅ ትሕትና እለምንሃለሁ በኢየሱስ ክርስቶስ ስም። እግዚአብሔር ባርካችሁ። አንድ ጥያቄ ብጠይቃችሁ ምንም አይደለም፣ ገና ከመጀመሪያው አላበዛም እንጂ እንደ እግዚአብሔር ፍቃድ እዚህ እንዳላችሁ ምንም ጥያቄ የለውም። እዚህ በመሆናችሁ እግዚአብሔር አሳርፏችኋል ወይስ እንዴት ነው? አሳርፎናል ወይ አላሳረፈን ነው። አጭር መልስ ነው የሚፈለገው። አሳርፏችኋል? እጃችሁን ማየት ፈልጋለሁ። በእውነት እግዚአብሔር ያሳረፈው ሰው፣ አለበለዚያ ግድ የላችሁም። እጃችሁን ማየት ፈልግ። እግዚአብሔር አሳርፎኛል እዚህ በመሆኔ። ያ ማለት ችግር የለም ማለት አይደለም። አላልኩም፣ አልወጣኝም። ያላወጣችሁ ሰዎች አላችሁ። እሺ፣ እሺ፣ እሺ። ጌታ ይባርካችሁ። ያላረፋችሁ ካላችሁ ያው ስራ እንሰራና እንመልሳችኋለን ወደ ሀገራችን። እግዚአብሔር ሲያሳርፍ ትኩረትን የሚሹ ዋና ዋና ነገሮች ናቸው ዛሬ የማካፍላችሁ። እግዚአብሔር ሲያሳርፍ በሉ፣ በቃ ርዕሱን እግዚአብሔር ሲያሳርፍ በሉ። መጽሐፍ ቅዱሳችን፣ ሰዓት አላየሁም በእውነት። እሺ፣ መጽሐፍ ቅዱሳችን ብዙ ጠቃሚ ነገሮችን ትቶልናል። በተለይ ደግሞ ወደ መሳፍንት መጽሐፍ ስንሄድ እዛውም እንደምናነባው እግዚአብሔር አምላክ እስራኤላውያንን በብዙ ሁኔታ ውስጥ ሲያሳልፋቸው ታገኛላችሁ። ከኢያሱ በኋላ በእርግጥ ጥሩ ሁኔታ አልነበረም። እግዚአብሔር ለእስራኤል የሰራውን ስራ የማያውቅ፣ ለማወቅም የማይፈልግ፣ ያለበትን ሁኔታ ብቻ የሚያመቻች፣ ባለበት ሁኔታ ብቻ ሊረካ የሚፈልግ ትውልድ ተነሳ። ከዛ የተነሳ ወደ እግዚአብሔር ፊቱን ከመመለስ ይልቅ ለእግዚአብሔር ጀርባውን ይሰጥ እንደነበር እናገኛለን። እግዚአብሔር አምላክ ደግሞ ዓላማውን ለመፈጸም ጨካኝ አምላክ ነው። በፊት ለአባቶቻቸው በገባው ቃል መሰረት እነርሱን እየቀጣቸው፣ አንዳንዴ እስቲ እዩት፣ ወደ ፈለጋችሁበት መንገድ ሂዱና እዩ ብሎ ሲለቃቸው፣ ከዚያ በኋላ ደግሞ በዚያ ምርጫቸው ሲጨነቁ፣ ጭንቀቱ ሲበዛባቸው ወደ እግዚአብሔር ጩኸትን ሲያሰሙ፣ እግዚአብሔርም ከታላቅ ምሕረቱ የተነሳ ሲራራላቸው፣ ታዳጊዎችን ሲልክላቸው እናገኛለን። እሱ አሳዛኝ ታሪክ ነው። እንዲህ አይነት ቀለበት ነው የምንመለከተው በመሳፍንት መጽሐፍ ውስጥ። ነገር ግን በተቃራኒው እግዚአብሔር የሰጣቸውን እድል ተጠቅመው በጥሩ ምሳሌነት ያለፉ አብያተ ክርስቲያናትን ነው እዚህ ላይ የምንመለከተው በሐዋርያት ሥራ ውስጥ። እንዲሁ የሐዋርያት ሥራን አንዳንድ ነጥቦችን ለማንሳት ያክል፣ ይህ መጽሐፍ ጌታችን ኢየሱስ ክርስቶስ የጀመረውን ሥራ ሐዋርያት እንዴት እንደቀጠሉ እንደ ድልድይ አድርጎ ወንጌላትን የሚያገናኘን፣ ማለትም መልእክቶችና ወንጌላትን የሚያገናኝ በጣም ታሪካዊ መጽሐፍ ነው። ምዕራፍ 1 ላይ እንደምንመለከተው ጌታችን ኢየሱስ ክርስቶስ ከሞት ተነሳ። ለ40 ቀናት ያክል እየታያቸው በብዙ ማስረጃ ራሱን ካረጋገጠላቸው በኋላ መሄጃው ሲደርስ፣ እነርሱ ደግሞ በልባቸው የነበረው በዚች ምድር ላይ ቆይቶ ለእስራኤል መንግስትን መልሶ ከእርሱ ጋር መክበር እንደነበር ያውቅ ነበረና ለዚያ ከሰጣቸው ምላሽ እንደምንመለከተው መንፈስ ቅዱስ በእናንተ ላይ ይወርዳል፣ በዚያን ጊዜ ምስክሮቼ ትሆናላችሁ፣ በቃ ስላቸው ነው የምንመለከተው። እነርሱም ብዙ አልለፉም። ልክ ጌታ እንደተናገራቸው ወደ ጸሎት ሲሄዱ ምዕራፍ 2 ላይ መንፈስ ቅዱስ ሲፈስ፣ ምዕራፍ 3 ላይ ደግሞ በድንቅ በተአምራት የወንጌል ስርጭቱ ሲቀጥል፣ ምዕራፍ 4 እና 5 ላይ እንዲሁም 5 ላይ እንዲሁም 6 ላይ የተለያዩ ተግዳሮቶች ወደ ቤተ ክርስቲያን ውስጥ ሲመጡ፣ ሲታሰሩ፣ ሲፈቱ እንመለከታለን። ልክ የቤተ ክርስቲያን እድገቱ ሲጨምር በቤተ ክርስቲያን ውስጥ ደግሞ የአገልግሎት ዘርፍ መጨመር አስፈልገው ዲያቆናት ምዕራፍ 6 ላይ እንደተመረጡ ይህንን እናነባለን። ምዕራፍ 7 ላይ ከነዚያ መካከል እግዚአብሔር በድንቅ የተጠቀመበት እስጢፋኖስ ሲሰዋ፣ ምዕራፍ 8 ላይ ደግሞ ያ ስደት ተጠናክሮ ከኢየሩሳሌም ሁሉም ለቀው እንደወጡ ከሐዋርያት ውስጥ በስተቀር እንመለከታለን። እና የተበተኑትም ቃሉን እየሰበኩ ዞሩ ይላል። ምዕራፍ 9 ላይ ለአሳዳጆች ዋና የነበረ ክርስቲያኖችን ለማጥፋት ከመሪዎቹ ፍቃድን ወስዶ ወደ ደማስቆ ይሄድ የነበረ ሳውል ሲለወጥ እንመለከታለን። ጌታ በመንገድ ሲገናኘው እንግዲህ እሱ ከተለወጠ በኋላ እግዚአብሔር አምላክ በቤተ ክርስቲያን ታሪክ አንድ አስደናቂ ለውጥን አመጣ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ አንዳንዴ ሰዎችን በምሕረቱ ይቀበላቸዋል። አንዳንዴም ደግሞ እምቢ ሲሉ በትሩን ያሳርፍባቸዋል። ነገር ግን የራሱን ፈቃድ ይፈጽማል። ምዕራፍ 12 ላይ አንድ ለየት ያለ ነገር እንመለከታለን። ቁጥር 24 ላይ በተለይ ደግሞ ሄሮድስ በእግዚአብሔር ላይ በትዕቢት ሲነሳ የጌታ መልአክ በትል ሲመታው እሱ ሲሞት ቤተ ክርስቲያን ደግሞ እያደገች እየበዛች ስትቀጥል እናገኛለን። እና ምዕራፍ 9 ቁጥር 31ን ከኛ ጋር ታዲያ ምን ያገናኘዋል ማለት ይቻላል። በእውነት ይቻላል። እኔ የሚያገናኝ ነገር አለ ብዬ ነው ማስበው ብቻ ሳይሆን የሚቀበለው እና ለረጅም ዓመታት ያክል በውስጥ ስለቆየ ነው ይህንን ክፍል ዛሬ እያካፈልኳችሁ ያለሁት። አንድ ሁለት መልእክቶች ማለት የእግዚአብሔር ቃል ክፍሎች ነበሩ። ነገር ግን ለመጀመሪያ ጊዜ እያገኟችሁ ስለሆነ እስቲ ይህንን ላካፍላችሁ ብዬ ወሰንኩ። እኛ እንደ ኢትዮጵያውያን ምናልባትም እንደ አበሻ ከኤርትራም የመጡ ወገኖች እዚህ ሊኖሩ ስለሚችሉ እንዴት እንዳለፍን እንደ ቤተ ክርስቲያንም እንዴት እንዳለፍን የማንረሳው ታሪክ አለን። ከ24 ከ25 ዓመታት በፊት በኢትዮጵያ ውስጥ የእግዚአብሔርን ቃል ይዞ መውጣት፣ ኢየሱስ ክርስቶስ ጌታ እንደሆነ መናገር፣ መመስከር በጣም አስቸጋሪ እንደነበር እናውቃለን። ከምንም ጋር እንደማታያይዙልኝ በጣም እርግጠኛ ሆኜ ነው የምናገረው። እኔ ከእግዚአብሔር ቃል አንጻር ነው ታሪክን ማስታውሳቸው። እናውቃለን። እግዚአብሔር አምላክ ለሁሉም ጊዜ የመደበ አምላክ ነው። ለሁሉም ጊዜ ያለው አምላክ ነው። ቃሉ እንደሚናገር ለሁሉ ጊዜ ያለው ይላል። ለመሳቅ ጊዜ አለው፣ ለማልቀስም ጊዜ አለው። ለመሰደድ ጊዜ አለው፣ ለማረፍም ጊዜ አለው። በእግዚአብሔር ዘንድ ግን አንዲት ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንዲት ቀን እንደምትታይ ነው መረሳት የሌለበት ወገኖቼ። ስለዚህ ያንን አሳልፎ ዛሬ በሀገራችንና እዚህም ያላችሁ ወንድሞችና እህቶች እንድናርፍ የእረፍትን ጊዜ ሰጥቶናል። እግዚአብሔር አሳርፎናል። ስለዚህ ነው ጠየቅኳችሁ። ተግዳሮት የማይኖርበት ዘመን የለም። እንደ ክርስቲያን ማለቴ ነው። ቦታም የለም። በራእይ ውስጥ እንደምትመለከቱት አንዳንዶቹን የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ነው የምለው። ስለዚህ ያላችሁበት ሀገር ምን አይነት ሀገር እንደሆነ ከኔ ይልቅ እናንተ ታውቃላችሁ። እኛም እንደው የማይተናነስ እውቀት ይኖረናል። እና በእንደዚህ አይነት ሁኔታ ስንኖር ምን አይነት እረፍት አለ ብለህ ነው የምትናገረው ልትሉኝ ትችላላችሁ። ነገር ግን እግዚአብሔርን በማረፍ በእረፍት ውስጥ ሆኖ ለማምለክና ለማገልገል እግዚአብሔር የተሻለ ጊዜንና ዘመንን እዚያ ላለነውም እዚህ ላለነውም እንደሰጠን ምስክር አያስፈልግም። ይሄ እውነት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር አሳርፎናል። እግዚአብሔር ዘመንን ሰጥቶናል። ወደዚህ የመጣችሁት በእውነት እረፍትን ፍለጋ እንደሆነ ምንም ጥያቄ የለውም። ምን ማለቴ ነው? እግዚአብሔር ሁኔታዎችን አመቻቸላችሁ፣ በተሻለ ሁኔታ እናርፋለን ብላችሁ ነው የመጣችሁት። በጣም አደንቃለሁ። እግዚአብሔርን አከብራለሁ።
ነገር ግን እግዚአብሔር ሲያሳርፈን፣ እግዚአብሔር እረፍትን ሲሰጠን፣ አርፈን የምናመልክበትን፣ የምናገለግልበትን፣ አርፈን የምንኖርበትን ሁኔታ ሲያመቻችልን በጣም ጥንቃቄ ልናደርግላቸው የሚገቡ ቢያንስ አምስት ነጥቦች አሉ እዚህ ላይ። አንደኛው ነጥብ በሰላም መኖር ነው። እንደ ቤተ ክርስቲያን ነው ይህንን የምንመለከተው። በይሁዳ ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ ይላል። ሰላም እግዚአብሔር አምላክ በሕዝቡ ላይ የለቀቀው መሰረታዊ በረከት ነው። መለኮታዊ በረከት ነው። በብሉይ ኪዳን ውስጥ ዘኍልቍ ምዕራፍ 6 ከቁጥር 23 እስከ 27 ስታነቡ ወይም ስናነብ የምናገኛቸው ነጥቦች አሉ። እግዚአብሔር ራሱ ነው ያንን የተናገረው። ለሙሴ ነው ያለው። ለአሮንና ለልጆቹ እንዲህ ብለህ ንገራቸው አለ እግዚአብሔር። የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው፣ እግዚአብሔር ይባርክህ ይጠብቅህ። Sorry፣ እግዚአብሔር ፊቱን ያብራልህ ይራራልህ። እግዚአብሔር ፊቱን ወደ አንተ ያንሳ ሰላሙንም ይስጥ። እግዚአብሔር የተባረከ ይሁን። እንዲሁ የእስራኤል ልጆች ይባርካለሁ ነው ያለው። አይገርማችሁ? አሮን የእስራኤል ልጆች እንዲህ ይባርካቸዋል፣ እኔ ደግሞ ያንን በረከት አጸናለሁ። ከዚህ የተነሳ የእስራኤል ልጆች በመለኮታዊ በረከት፣ በእግዚአብሔር በረከት የተባረኩ ናቸው። ጌታ የተባረከ ይሁን። ሐዋርያ ጳውሎስ ያንን ይደግመዋል በኤፌሶን ምዕራፍ 4 ከቁጥር፣ no፣ ምዕራፍ 1 ከቁጥር ከ1 እስከ 4 ስትመለከቱ፣ በሰማያዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በመንፈሳዊ በረከቶች ሁሉ የባረከን በሰማያዊ ስፍራ። ስለዚህ እግዚአብሔር አምላክ ለሕዝቡ የበረከት አምላክ ነው። አሜን። የበረከት አምላክ ነው እግዚአብሔር። እግዚአብሔር ሲባርከን ደግሞ በሰላም በማኖር ነው የሚባርከን። አሜን። ሰላም ውስጣዊም ውጫዊም ነው ወገኖቼ። እዚህ ላይ ቤተ ክርስቲያኒቱ ከስደት ከውጫዊ ተጽዕኖ አረፈች ማለት ሊሆን ይችላል። ነገር ግን ጠለቅ አድርገን ስንመለከት ሰላምን ሲተነትኑ አንዳንድ ሰዎች ሰላም ውስጣዊም ውጫዊም ገጽታ አለው። ስለዚህ ውስጣችን በሰላም መሞላት አለበት። እግዚአብሔር ባሳረፈን ጊዜ አንዳንድ ጊዜ በእግዚአብሔር የሰላም ባህር ውስጥ ሆነን እያለን ሰላም ይጠማናል። ሰላም ይጠማናል። የሰላም ልጆች ሆነን እያለን ጌታችን ኢየሱስ ክርስቶስ ሰላምን ተውላችኋለሁ፣ ሰላምን እሰጣችኋለሁ፣ እኔ የሚሰጣችሁ ሰላም ዓለም እንደሚሰጥ አይደለም ነው ያለው። እግዚአብሔር የተባረከ ይሁን። አይኖቻችን ከእግዚአብሔር ሰላም ይልቅ ወደ ሌሎች ነገሮች ሲያቀኑ፣ ሲያተኩሩ፣ በዚያን ጊዜ ወገኖቼ እንስትና መገኘት በማይገባን ሁኔታ ውስጥ እንገኛለን። መሆን የማይገባንን እንሆናለን። የእግዚአብሔር ብልጽግና ከቦን እያለ፣ በእግዚአብሔር ሰላም ውስጥ ገብተን እያለን በዛው መዋኘት ስንችል፣ ሌሎችንም መጋበዝ ስንችል ሰላም ያጣን ሰዎች እንመስላለን። ይሄ ከኛ ይራቅ። አሜን። በኢየሱስ ክርስቶስ ስም ይሄ ይራቅ ወገኖቼ። ይህንን መቃወም ነው ያለብን። ሐዋርያው ጳውሎስ መልእክቶቹን ሲጽፍ የጌታ ጸጋና ሰላም ላንተ ይሁን፣ የጌታ ጸጋና ሰላም በእናንተ ላይ ይሁን ይላል። ይሄ ተደጋጋሚ መልእክት ነው ወገኖቼ፣ ያለ ምክንያት አይደለም። አንዱም ጥቃት ከሚደርስብን መንገዶች አንደኛውና ዋነኛው ሰላማችንን መንፈግ ነው፣ መንሳት ነው ወገኖቼ። ሰይጣን የሚሰራው ስራ አንዱ ሰላምን መንሳት ነው። በእግዚአብሔር ልጆች ዘንድ፣ በእግዚአብሔር ሕዝብ መካከል ሰላምን መንሳት። ስለዚህ እንደ ግለሰብ ሰላም ሊሰማን ሊኖረን ይገባል። እንደ ቤተ ክርስቲያን ደግሞ በሰላም ልንኖር ይገባል። እንደ ቦስተን ወንጌላዊት ቤተ ክርስቲያን በሰላም ልትኖሩ ይገባችኋል። ለሰላም ዋጋ ልትከፍሉ ይገባችኋል። ሰላም ዋጋ ይከፈልለታል። ማለት ሰዎች ነን። በደሴት ውስጥ ለብቻችን ያለን አይደለንም። አንዳችን ከሌላኛችን ጋር ግንኙነቶች እናደርጋለን። Relationship አለን፣ እንፈጥራለን። አብረን ስናገለግል፣ አብረን ስናመልክ፣ አብረን ስንሰራ፣ አብረን ስንመካከር የሀሳብ ልዩነቶች ሊኖሩ ይችላሉ።
ሊኖሩ ይችላሉ። ይሁን እንጂ ሰላማችንን የሚነካ ነገር ምንም መፈጠር የለበትም። እኔ ጌታን ሳገለግል ቆይቻለሁ። ምናልባት ያው ከ81 ቅድም እንዳልኳችሁ በእኛ አቆጣጠር ትምህርትን ከጨረስኩበት ጊዜ ጀምሮ ከዛ በፊትም እያገለገልኩ ቆይቻለሁ እና የእረኝነትን አገልግሎት በጣም ወዳለሁ። በጣም ስበዛ ነው የምወደው። ከሰው ጋር አብሬ አሳልፋለሁ። የሰዎችን ደስታና ሐዘን እጋራለሁ እና ሰዎች ከአንድ ቦታ ተነስተው ወደ ተሻለ ደረጃ ሲደርሱ አያለሁ። እሱ ቀላል ስኬት አይደለም በእውነት። እና ግን ትልቁ ልብን የሚያሳርፈው፣ እንደ አገልጋዮችም ልባችን የሚያሳርፈው ከዓመት ወደ ዓመት የእግዚአብሔር ሕዝብ በሰላም ሲሸጋገር የሚሰማንን ስሜት ምንም አይተካውም። በእውነት የእግዚአብሔር ሕዝብ በሰላም ሲኖር ሌላው ነገር ሁሉ ማድረግ ይችላል። ጥሩ ሕዝብ ነው ያለን። እግዚአብሔር የተባረከ ይሁን። እናንተ ጥሩ ሰዎች ናችሁ። የእግዚአብሔር ሕዝብ እዛም ያለ ገጠር፣ በጣም ገጠር ሄጄ አውቃለሁ። ጥሩ ሕዝብ ነው እግዚአብሔር የሰጠን። አያያዝ ካወቅንበት፣ ጥንቃቄ ካደረግንለት ራሱን አሳልፎ የሰጠ ሕዝብ ነው ያለን። እግዚአብሔር እየባረከ ይባርካችሁ። ጥሩ ሕዝብ ናችሁ እናንተ። የእግዚአብሔር ሕዝብ ጥሩ ሕዝብ ነው። ጨዋ ሕዝብ ነው። በእውነት የተከበረ ሕዝብ ነው። እግዚአብሔር ያከበረው ሕዝብ ነው። እግዚአብሔርን የሚፈራ ሕዝብ ነው። ነገር ግን የዚህን ሕዝብ ሰላም ከጠበቅን፣ ይቅርታ፣ ሰላም ከጠበቅን፣ ለዚህ ሕዝብ ሰላም ከኖርን፣ የዚህን ሕዝብ አንድነት ከጠበቅን፣ ከሕዝቡ የሚወጡ ብዙ ጸጋዎች አሉ። ከሕዝቡ የሚገኙ ብዙ በረከቶች አሉ። ለሌላው የሚተርፍ ራሱን አሳልፎ የሚሰጥ ሕዝብ ነው ያለ። እግዚአብሔር የተባረከ ይሁን። እግዚአብሔር ሕዝባችንን ይባርክ፣ እዚህም እዛም ይባርክ። ጥሩ ሕዝብ ነው ያለን። እውነት ጥሩ ሕዝብ ነው ያለን። ነገር ግን በሰላም እንዲኖር ሊሰራ ይገባል። በሌላ አባባል የሕዝባችን ሰላም እንዲጠበቅ አስፈላጊውን ዋጋ ሁሉ ልንከፍል ዘንድ ይገባናል። የጌታ ስም ብሩክ ይሁን። ሁለተኛው እዚህ ላይ እንደምትመለከቱት ታነጸች ነው የምለው መተናነጽ ነው። መተናነጽ ቀጥ አድርጎ መገንባት፣ ማበረታታት፣ ልብን ማሳረፍ፣ አቅምን መጨመር፣ እንደገና ቅርጽ በያዘ መልኩ መስራት፣ እንደዚህ የሚሉ ትርጉሞች አሉት። በእውነት ይሄ መታነጽ ያው edification ከግንባታ ጋር አብሮ የሚሄድ ነው። መገነባባት፣ አንዱ ሌላውን ይገነባዋል። ቤተ ክርስቲያን በብዙ ነገሮች ተመስላለች። በሙሽሪት ተመስላለች። በአካል ተመስላለች። በህንፃ ተመስላለች። ይቺ ቤተ ክርስቲያን በክርስቶስ ኢየሱስ ላይ ነው የተመሰረተችው። ነገር ግን ይቺ ቤተ ክርስቲያን ወደ ክርስቶስ ኢየሱስ የሙላት ልክ እያደገች ያለች ናት። እግዚአብሔር በዚህ አካል ውስጥ አምጥቶ ሲያስቀምጠን፣ ድርሻ ሲሰጠን ለግንባታ ነው ወገኖቼ። ቤተ ክርስቲያንን ለመገንባት ነው። ቤተ ክርስቲያንን ለመስራት ነው። እንዲሁ ልንኖር ብቻ አይደለም። እንጀራ ልንበላ ብቻ አይደለም። ጥሩ ኑሮ ልንኖር ብቻ አይደለም። ልጆቻችንን ለማስተማር ብቻ አይደለም። ክርስቲያን አድርጎ ሲያስቀምጠን፣ ስሞቻችን በሕይወት መጽሐፍ ሲጻፉ፣ የአካሉ ብልቶች ሲያደርገን ያለ ምክንያት አይደለም። እግዚአብሔር ስራ አለው በእያንዳንዳችን። ጳውሎስ ራሱ የጻፈው ወይም የላከው መልእክት አለ በኤፌሶን ምዕራፍ 4 ላይ፣ እሱን አነባለሁ። ለቤተ ክርስቲያን ስጦታ እንደሰጠ ይናገርና እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ቃል ልጅ፣ ይቅርታ፣ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ ይላል። እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርትም ነፋስ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል ልክ እንደሚሠራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። ይሄ በጣም ትኩረት የሚሰጠው ክፍል ነው። እግዚአብሔር አምላክ ቤተ ክርስቲያንን ሲመሰርት፣ ለቤተ ክርስቲያን የተለያዩ አገልግሎቶችና አገልጋዮችን ሲሰጥ ዓላማው እርሱ እንዲገለገል፣ እርሱ እንዲከብር፣ ቤተ ክርስቲያንም እንድትታነጽ ነው ወገኖቼ። እያንዳንዳችን እግዚአብሔር በውስጣችን ያስቀመጠ ጸጋ አለን። ስለዚህ አሁን ብዙ መናገር አልችልም። እያንዳንዳችሁ ከጌታ የተቀበላችሁት ነገር አለ። የምታበረክቱት አስተዋጽኦ አለ። የምታዋጡት ነገር አለ ለእግዚአብሔር መንግስት፣ ለእግዚአብሔር ክብር። የሚገርም ነገር ነው። እግዚአብሔርን ለማምለክ፣ እግዚአብሔርን ከፍ ከፍ ለማድረግ የሚሆን ነገር አላችሁ እያንዳንዳችሁ። ልክ በዚያ መጠን ደግሞ ወንድሞቻችሁና እህቶቻችሁ ለማነጽ የሚሆን የሆነ መልካም ነገር አላችሁ። የሆነ መልካም ነገር አላችሁ። አንዳንዶቻችሁ በመስጠት ሊሆን ይችላል። ሌሎቻችሁ በመስጠት በመጸለይ ሊሆን ይችላል። ሌሎቻችሁ በመምከር ሊሆን ይችላል። ሌሎቻችሁ በመጎብኘት ሊሆን ይችላል። የሚታይ የማይታይ ሊሆን ይችላል አገልግሎታችን። እርሱን እግዚአብሔር ያውቀዋል እና እኛ ደግሞ እናውቀዋለን። እኔ መጀመሪያ አገልግሎት የጀመርኩት ከማልረሳቸው አበባ በመኮትኮት ነው። አንድ መምህር ነበረን የ high school እና እሱ የሆነ እርሻ ነገር ማለት ትንሽ አበባ ነገር የተተከለ አለ። የእርሻ ባለሙያ ስለነበር እሱን እንድንሰራ አለን እና አንድ ሁለት ሶስት ሆነን በሱ ጀመር። አልረሳውም፣ ይገርማችኋል። የመጀመሪያ አገልግሎትን በሱ ነው የጀመርኩት። Choir ከመግባቴ በፊት፣ የምስክርነት አገልግሎትን ከመስጠቴ በፊት በሱ ነው የጀመርኩት እና አይረሳኝም እስካሁን። ቦታውንም አልረሳውም፣ ያንንም ሰውም አልረሳውም። እና አገልግሎት እንደ የመረዳታችን ወገኖች ለእግዚአብሔር ክብር ይሆናል ብለን የምናደርገው ነገር ሁሉ ለእግዚአብሔር ክብር ይሆናል። የእግዚአብሔር ስም ብሩክ ይሁን። እቺ ነገር አሁን በቀላል ነው የምትገኘው በእናንተ ዘንድ አይደለም። ነገር ግን ለእግዚአብሔር ክብር ይሆናል ይህን ባደርግ ብሎ ለሚያደርግ ሰው ትርጉም አለው። ስለዚህ ማናችንም በእግዚአብሔር ቤት ውስጥ ስራ ፈቶች አይደለንም። አሜን። ማናችሁም አንዳንድ ጊዜ ከአንድ ቦታ ወደ ሌላ ቦታ shift ስናደርግ እንቸገራለን፣ ሰዎች ስለማያውቁን፣ ስለማንተዋወቅ። ነገር ግን ወገኖቼ መቀራረብና መወያየት፣ ምስክርነትን መለዋወጥ ምንም አይደለም። ይሄ ራስን ማሳየት አይደለም። በተለይ ባህላችን ይጎዳናል እና ተርበን እያለን፣ ምግብ እያስፈለገን እያለ አይ ችግር የለም ነው የምንለው። አይ ምንም አያስፈልገኝም አለ አለ ነው የምንለው እና አይለቀንም። እሱ እናንተ ከኛ የተሻላችሁ ልትሆኑ ትችላላችሁ፣ ግን ቅርብ ጊዜ የመጡ ወገኖች ስላሉ አሁን የመጣችሁ ወገኖች በምን እንደምታገለግሉ ንገሯቸው። የት ስታገለግሉ እንደነበረ፣ ምን አይነት ጸጋ እንዳላችሁ፣ ከዚህ በኋላ ለዚች አጥቢያ ምን አስተዋጽኦ ማድረግ እንደምትችሉ ንገሯቸው። ምንም ማለት አይደለም፣ አካፍሏቸው፣ እናንተም ስሟቸው። ከዚያ በኋላ እንደ አስፈላጊነቱ እግዚአብሔር በሚያስቀምጠን በጊዜው እንቀመጣለን። ስለዚህ መተናነጽ ወገኖቼ የቤተ ክርስቲያን አንዱና ዋነኛው quality ነው። ቤተ ክርስቲያን በጤና መኖር ካለባት በመተናነጽ ላይ የተመሰረተ መሪን መከተል አለባት። እንደዚህ መሆን አለበት። እግዚአብሔር ነው ያቀራረበን ወገኖቼ። እግዚአብሔር የተባረከ ይሁን። የራሳችን የሆነ background አለን አይደለም እንዴ? የፖለቲካ ነገር ፍለጋ አይደለም። የዘር ማንዘር ነገርን እያሸተትን አይደለም እዚህ የመጣነው። ኢየሱስ ክርስቶስን ብለን ነው የመጣነው። እግዚአብሔር የተባረከ ይሁን። ስለዚህ የአባይን ልጅ ውሃ ጠማ ሲባል ሰምታችኋል። ኢየሱስ ክርስቶስን ፈልጎ የመጣ ሰው እናንተን የሚያህሉ ወንድሞችና እህቶች እያሉት፣ እግዚአብሔር በፍቅር የባረካቸው ወንድሞችና እህቶች እያሉት ብቸኛ ሆኖ ሲገኝ፣ የሚጠይቀው የሚጎበኘው ሰው አጥቶ ሲገኝ፣ ረሃብተኛ ሲሆን፣ በጥም ሲጠቃ አያሳዝንም? ይህ እንዳይሆን ነው የእግዚአብሔር ቃል የሚያሳስበን ወገኖች፣ እንድንተናነጽ ያስፈልጋል። ስለዚህ መተናነጽ በቀላል የሚሆን ብቻ አይደለም። በእርግጥ ተግዳሮቶችም አሉት። አፍራሽ ጎኑ ደግሞ አለው። አፍራሽ ደግሞ ሰራተኛ አለ። እሱ ደግሞ የሚልካቸው አፍራሽ መልእክትን ይዘው የሚመጡ ሰዎች ሊያጋጥሙን ይችላሉ። እነርሱንም በማረም ከከፋም ደግሞ በመራቅ ነው በመተናነጽ የምንኖረው ወገኖች። ስለዚህ ያቺ ቤተ ክርስቲያን እግዚአብሔር ሲያሳርፋት በመተናነጽ ትታወቅ ነበር። ይቺ ቤተ ክርስቲያንም በመተናነጽ መታወቅ ብቻ ሳይሆን በመተናነጽ እየጨመረች እንድትሆን እግዚአብሔር ይርዳት። እግዚአብሔር ይርዳቸው። ሌላውና በጣም ትኩረትን የምንሰጠው ያቺ እግዚአብሔር ያሳረፋት ቤተ ክርስቲያን እግዚአብሔርን እየፈራች ትሄድ ነበር። ይሄ ትሄድ የነበረ የሚለው ቃል ቀጣይነትን ነው የሚያሳየው። በእግዚአብሔር ፍርሃት የተሞሉ አባላት ነበሯት።
እሁድና ሰኞ አይደለም። በእውነት የእግዚአብሔር ቃል በሚነገርበት ጊዜ እግዚአብሔር ሲገስጸን ልንደነግጥ እንችላለን። ነገር ግን የእግዚአብሔር ፍርሃት የዕለት እንጀራችን መሆን አለበት ወገኖቼ። ያ ነው እግዚአብሔርን መፍራት ማለት። በሆነ ቦታ፣ በሆነ አካባቢ፣ በሆነ ሁኔታ ውስጥ ሆኖ እግዚአብሔርን መፍራት ሊኖር ይችላል። ነገር ግን እውነተኛ የእግዚአብሔር ሰዎች እግዚአብሔር እረፍትን ሲሰጣቸው ሌትም ቀንም ጠዋትም ማታም እቤትም ቤተ ክርስቲያንም የሥራ ቦታም ትምህርት ቤትም በመዝናኛ ቦታም ቢሆኑ እግዚአብሔርን ይፈሩታል። እግዚአብሔር ሊፈራ የሚገባው አምላክ ነው። እግዚአብሔር የማናችንም የቆሎ ጓደኛ መሆን አይችልም። ምን ማለቴ ነው? እንደው ዝም ብሎ ጓደኛችን አይሆንም እግዚአብሔር። እግዚአብሔር ሁል ጊዜ እግዚአብሔር ነው። አሜን። እግዚአብሔር ሊፈራ ይገባዋል ወገኖቼ። ከምንም ከማንም በላይ በየትኛውም ጊዜ፣ በየትኛውም ሁኔታ ውስጥ፣ በየትኛውም ቦታ ሆነን በእግዚአብሔር ፊት በፍርሃት መሆን ይገባናል። ለልጆቻችን ልናወርሳቸው የሚገባን አንዱና ዋነኛው ነገር እግዚአብሔርን እንዲፈሩት ነው ወገኖቼ። እግዚአብሔርን እንዲፈሩት ነው። ለቤተሰቦቻችን፣ ለትዳር ጓደኞቻችን ልናወርሳቸው የሚገባው፣ ልናሳስባቸው የሚገባው አንዱና ዋነኛው ነገር እግዚአብሔርን እንዲፈሩ ነው። እግዚአብሔርን እንዲፈሩ ነው። እግዚአብሔር ሲያሳርፍ፣ እግዚአብሔር እረፍትን ሲሰጥ፣ እግዚአብሔር ሲባርክ፣ በውጫዊና በውስጣዊ ነገር ሲባርክ፣ በውስጣዊ እንኳን okay እሱ ይቀመጥልኝ፣ በውጫዊ ነገር ስንባረክ እግዚአብሔርን እንረሳዋለን። እግዚአብሔርን እንረሳዋለን። ለእግዚአብሔር የመደብናትን ጊዜ እንሳሳለን። የጾም ጸሎቱን ጊዜ እንቀንሳለን። ሌላውንም እንቀንሳለን። ሰውነታችን ዘና ማለትን ይፈልጋል፣ መዝናናትን ይፈልጋል። እንደ ሌሎች ሰዎች መሆን ያምረናል። እንደ ማንም ሰው መሆን እንደምንችል፣ ምንም የሚያግደን ገደብ እንደሌለን አድርገን ራሳችንን እንቆጥራለን። አንዳንዴ እናንተ እንኳን ያው ይቅርታ እንቆጥራለን። አንዳንድ ጊዜ እኮ ወገኖች እንደዛ ይኮናል። በቃ ምንም ልዩነት እንደሌለን አይነት ነገር እንሆናል። ግን እኛ ዳር ድንበር መስመር ያለን ሰዎች ነን። ቀይ መስመር እንደሚባለው አይነት ነገር፣ ቀይ መስመር ከታለፈ አደጋ አለ እንደሚባለው አይነት ነገር ማለፍ የማንችላቸው ወይም የማይገቡን መስመሮች አሉ ወገኖቼ። እግዚአብሔርን ስንፈራ፣ እግዚአብሔር ከተፈራ በየትኛውም ጊዜ፣ በየትኛውም ሁኔታ፣ በየትኛውም ቦታ በድል መኖር ይቻላል። አሜን። መኖር ይቻላል። እየኖራችሁ አይደለም እንዴ? እየኖራችሁ አይደለም? እግዚአብሔር አኖሯችሁ አይደለም? ራሳችሁን ገዝታችሁ እየኖራችሁ አይደላችሁ? በእግዚአብሔር ታምናችሁ ለእግዚአብሔርም ታማኞች ሆናችሁ እየኖራችሁ ያላችሁት እግዚአብሔርን እየፈራችሁ እየሄዳችሁ ስለሆነ ነው። ሌላ ምንም መገለጫ የለም ወገኖች። ሌሎች ሰዎች የሚሰማቸው ስሜት ይሰማናል። ሌሎች ሰዎች ያላቸው ስብዕና አለን፣ እናስባለን እንደ ሌሎች ሰዎች ሁሉ። ግን እንደ ሌሎች ሰዎች እንዳሻን መሆን እንዳንችል ልጓም ሆኖ የያዘን የእግዚአብሔር ፍርሃት ነው። ስለዚህ ይሄ የእግዚአብሔር ፍርሃት ወገኖቼ መቀጠል አለበት። እግዚአብሔርን እየፈራን መሄድ አለብን፣ መቀጠል አለብን ወገኖቼ። ይህንን ድምፅ ጮኸን ማሰማት አለብን። ለልጆቻችን ማሰማት አለብን። ለሕፃናት መመገብ አለብን። እግዚአብሔርን ፍራ፣ እግዚአብሔርን ፍሩ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለውን define እያደረግን እያብራራን ልንመግባቸው ይገባል። ይሄ የምንጫወተው ነገር መሆን አለ፣ መነጋገሪያችን ሊሆን ይገባል። እኛ ግን እግዚአብሔርን እየፈራን እንሄዳለን ልንል ይገባል። ሕዝብ ሁሉ እያንዳንዱ በየአምላኩ ስም ይሄዳል፣ እኛ ግን በአምላካችን በእግዚአብሔር ስም ለዘለዓለም እንሄዳለን ተብሎ ተጻፈ። በአምላካችን በእግዚአብሔር ስም ለዘለዓለም መሄዳችን የሚረጋገጠው ደግሞ እሱን እየፈራነውና እያከበርነው ስንሄድ ነው። አሜን። አዎ፣ ይሄ መለያችን መሆን አለበት። በዚህ ተጽዕኖ ማሳደር መቻል አለብን። ሰዎች በዚህ ሊያውቁን ይገባል። እኔ እግዚአብሔርን እፈራለሁ በማለት ልንታወቅ ይገባል ወገኖቼ። በቃ በዚህ ልንለይ ይገባል። ይሄ ታርጋችን መሆን አለበት፣ መታወቂያችን መሆን አለበት። አንድ ጊዜ ነው በዚች ምድር ላይ የምንኖረው። እድሜያችን እያለቀ ይሄዳል። ስለዚህ እግዚአብሔር የሰጠንን እድሜ እግዚአብሔርን በመፍራት ከኖርን አንጸጸትም፣ አንጸጸትም። ሞት ላይቀር ዞሮ ዞሮ ማረፍ ጀግንነት ነው፣ ጌታን አስከብሮ ብሏል ድሮ ደረጀ። አዎ፣ እየፈሩ መኖር ጥሩ ነው። አሁን እንኳን ሞት ላያስፈልገን ይችላል፣ ግን እየፈራን መኖር በጣም አስፈላጊ ነው ወገኖቼ።
እየፈራን መኖር በጣም አስፈላጊ ነው። አንዱ challenge ያለው እዚህ ጋር ነው። ሌላው አራተኛው ነጥብ በመንፈስ ቅዱስ መጽናናት ትሄድ ነበረ ቤተ ክርስቲያኒቱ። ጌታችን ኢየሱስ ክርስቶስ ስለ መንፈስ ቅዱስ ብዙ አስተምረዋል፣ ብዙ ተናግረዋል። ዓለም የማያውቀው ሊያየውም የማይቻለው ነገር ግን በእናንተ ዘንድ ያለ በውስጣችሁም ስለሚያድር የምታውቁት እርሱ የእውነት መንፈስ አጽናኝ ነው እያለ አስተምረዋል። እሱ የእውነት መንፈስ በመጣ ጊዜ ደግሞ ወደ እውነት ሁሉ ይመራችኋል፣ ያሳስባችኋል፣ ይመክራችኋል ብሎ ጌታ ኢየሱስ ክርስቶስ አስተምረዋል። ከሄደ በኋላም እኔን ከመሄዱም በፊት እኔ እንድሄድ ይሻላችኋል፣ ባልሄድ አጽናኝ ወደ እናንተ አይመጣምና ብሎ አስፈላጊነቱን አበክሮ ነው ጌታ ኢየሱስ ክርስቶስ የተናገረው። ለነዛ ደካሞች በካድነት ታሪካቸው ለተመዘገበ ለነ ጴጥሮስ ታሪካቸውን የለወጠው የእግዚአብሔር መንፈስ በእነርሱ ላይ መሆኑ ነው። ቤተ ክርስቲያን ከሌሎች ተቋማት የምትለየው መለኮት የሆነ የእግዚአብሔር መንፈስ ከእርሷ ጋር ስላለ ነው። ክርስቲያኖችም ከሌሎች የሚለዩት በሌላ በምንም አይደለም። እንደምታውቁት የእግዚአብሔር መንፈስ በውስጣችን ስለሚኖር፣ ስለሚያድር፣ ከእኛ ዘንድ ስለሚሆን ነው። እግዚአብሔር የተባረከ ይሁን። የሚወዱንን ሰዎች ልናጣቸው እንችላለን፣ ሊለዩን ይችላሉ። የሚያጽናኑ ሰዎች በአጠገባችን ሊኖሩ ላይኖሩ ይችላሉ። ነገር ግን የእግዚአብሔር መንፈስ እስካለ ድረስ ወገኖች በየትኛውም ሁኔታ ውስጥ መጽናናት ይቻላል። ለሁላችሁም የሚሆን ነገር ማንም አይኖርም። ማንም የትዳር ጓደኛ መሆን አይችልም። ማንም አባት እናት ሊሆን አይችልም። ማንም ልጅም መሆን አይችልም። እነዚህ ከጠቀስኳቸው የተወሰኑትን ልናጣ እንችላለን። ነገር ግን የእግዚአብሔር መንፈስ ከኛ ጋር ሲሆን ብቻ ሳይሆን እንደሆነ ስንረዳ፣ ሁልጊዜ ራሳችን በእግዚአብሔር መንፈስ ሕልውና ውስጥ ስናገኝ፣ ከእግዚአብሔር መንፈስ ጋር የጠበቀ ግንኙነት ሲኖረን፣ የእግዚአብሔርን መንፈስ ከኛ ጋር እንዳይሆን የሚከላከል መጥፎ ነገር ሳይኖረን ሲቀር ብቸኞች አንሆንም። እግዚአብሔር የተባረከ ይሁን። እሱ ያስቀናል። እሱ ደስ ያሰኘናል። እግዚአብሔር የተባረከ ይሁን። አንድ የሆነ ታሪክ ትዝ አለኝ ልንገራችሁ፣ ምንም አይደለም። ጊዜው በእኛ በኢትዮጵያውያን አቆጣጠር መስከረም 20 1976 ዓመተ ምህረት ነው እና ቦታው እስር ቤት ነው፣ ወህኒ ቤት ነው። ወንድማችን ተስፋዬ የጻፈውን መጽሐፍ አይታችሁ ገዝታችሁ ከሆነ እዛ ላይ ታገኛላችሁ። እና በጣም በጣም ከባድ ጊዜ ነው። በጊዜው የክፍለ ሀገሩ ዋና አስተዳዳሪ መጥተው በጥሩ ሁኔታ አይደለም የተመለሱት እና ፊት ከሌሎች እስረኞች ጋር ተበታትነን ነበር ምንኖረው። አሁን አንድ ላይ አደረጉን። የገባንበት ደግሞ ክፍል በጣም ሰፊ ነው። ነፍሰ ገዳዮች የሚታሰሩበት ነው እና በጊዜው በእስረኞች ዘንድ ያው በዚያን ጊዜ በፖለቲካ የታሰሩትን የሚገሏቸው ስለነበር አሁን እንደዚህ ያደረጓችሁ ከእስረኞች መካከል ጠዋት ማለዳ ልትገደሉ ሲያወጧችሁ ሌሎች እንዳይደናገጡ ብለው ነው ብሎ ይመክሩን ነበር እና እኛ ደግሞ ጌታን ምን ያክል እንደምንወድ ያዩታል ብለን እንመልስ ነበር። እሱ አይደለም። በኋላ ከይርጋለም ወደ ቦረና ነገሌ እንደሚወስዱን ነገሩንና ማለት እንዲሁ ሰማን ብቻ፣ እነሱ እንኳን ይፋ አልነገሩንም። የ3 ቀን ጾም ጸሎት ያዝን እና ሁኔታው የሚያስፈራ ነው። ምን እንደሚኮን አይታወቅም። ከቤተሰቦቻችን ጋር እንዳንገናኝ፣ ከወገኖቻችንም ጋር እንዳንገናኝ ተከልክለናል። ከሌሎች እስረኞች ጋር ደግሞ አንገናኝም፣ ምንም information እንዳናገኝ እና በዚህ ሁኔታ ውስጥ እያለን ጾም ጸሎት ይዘን መጨረሻ ላይ መስከረም 20 ምሽት ላይ በጸሎት መዝጋት ነበረብን እና እጅ ለእጅ ተያይዘናል። አስታውሳለሁ። ወንድማችን ተስፋ እየመራን ነበር እና መጨረሻ ላይ ወንድማችን ማርቆስ በጸሎት ይዘጋልናል አለኝ እና መጸለይ ጀመርኩ። ብዙ መናገር አልቻልኩም። ምን እንደምልም አላወቅኩም። ግን እንዲሁ ያልኩትን አስታውሳለሁ።
እግዚአብሔር ሆይ አንተ እግዚአብሔር ነህ፣ እኛም ክርስቲያኖች ነን። ከዚያ በኋላ ልክ እንደዚህ ብዬ ሳቅን ቀጠልኩበት። በቃ በሳቅ ጨረስኩ ነው። እና እኔ አሁን አሁን የሚደንቀኝ ማለት ምን ማለት ነው? በጊዜው የሚያስፈሩ ሁኔታዎች ነበሩ። ከነዚያ ይልቅ የእግዚአብሔርን ሕልውና የእግዚአብሔር መንፈስ በቃ አመጣው። ይሄ ሞት ቢሆን ምን ቢሆን ምን ቢሆን በእግዚአብሔር ዘንድ ምንም እንዳይደለ አመጣው። ስለዚህ የእግዚአብሔር ታላቅነት ታየ። እኛ ደግሞ ምንም አይደለንም፣ ክርስቲያኖች ነን። ክርስቲያኖች ከሆን ደግሞ በእግዚአብሔር ጥበቃ ላይ ነን። እና ውስጥን በሳቅ ሞላ፣ በሳቅ ጨረስክ። ለምንድን ነው ይህንን ያነሳሁላችሁ ወገኖቼ? እግዚአብሔር አብሮን ሲሆን የከበዱ ከፍ ከፍ ያሉ ነገሮች ምን እንደሆኑ መረዳት ያቅተናል። ምናምን ሆነው ታዩዋቸዋላችሁ። የእግዚአብሔር ትልቅነት ሁሉንም ይሸፍናል። እግዚአብሔር ከምንገምተው ከምንናገረው በላይ ታላቅ ነው። አሜን። እግዚአብሔር ታላቅ ነው። በእውነት እግዚአብሔር ታላቅ ብቻ ነው። ታላቅ ነው። በባህሪው ታላቅ ነው እግዚአብሔር። ስለዚህ ይህንን ታላቅነቱን በውል በሙላት ሊያሳየንና ሊያስረዳን የሚችል አንድም ሰባኪ የለም። አንድም የመንፈስ ቅዱስ ጸጋ ያለው ሰው የለም ከመንፈስ ቅዱስ በስተቀር። አሜን። ስለዚህ ይህ የእግዚአብሔር መንፈስ ከኛ ጋር ከሆነ በእግዚአብሔር መንፈስ እንጽናናለን። እና ይቺ ያረፈችው ቤተ ክርስቲያን፣ እግዚአብሔር ረፍትን የሰጣት ቤተ ክርስቲያን በማናቸውም ነገሮች ላይ ትኩረት ከመስጠት ይልቅ በእግዚአብሔር መንፈስ እየተጽናኑ የሚሄዱ አባላት ነበሯት። የጌታ ስም ብሩክ ይሁን። ስለዚህ በእግዚአብሔር መንፈስ ተጽናኑ ለማለት ነው የምፈልገው እናንተ ነው። አውቃለሁ ብዙ እንደምትለፉ፣ ብዙ እንደምትሰሩ አውቃለሁ። በእውነት እዛ ያለነው ከምንረዳችሁ በላይ እንደምትደክሙ እናውቃለን። ለረጅም ሰዓታት እንደምትሰሩ እናውቃለን። ልጆቻችሁን ለማስተማር የሚያስከፍላችሁን ዋጋ እናውቃለን። እዛ ስላሉ ቤተሰቦች ዘመድ ሁሉ ምን ያክል እንደምታስቡ እንደምትጨነቁ እናውቃለን። ይህንን ሁሉ ማድረግ ላትችሉ ትችላላችሁ። ነገር ግን የምትችሉትን ለማድረግ ብዙ ትደክማላችሁ አውቃለሁ። ይህን ሁሉ አድርጎ የሰው ልብ ማሳረፍ አይቻልም። በዚህ ሁሉ ውስጥ አልፎ የምንፈልገውን ያክል እርካታ ሊሰማን አይችልም። ነገር ግን ያንን ሁሉ እርግፍግፍ አድርጎ እዛ ተጨማሪ ነገር አድርጎ በእግዚአብሔር መንፈስ መጽናናትን የመሰለ ነገር የለም። ስለዚህ በእግዚአብሔር መንፈስ ተጽናኑ። የመጨረሻው ብዙ አልናገርም በዛ ላይ፣ ያቺ እግዚአብሔር ያሳረፋት ቤተ ክርስቲያን እያደገች ትቀጥል ነበር። የሚጨመሩ አባላት ነበሯት። ወንጌላዊት ነበረች። ወንጌልን ለሰዎች የምታዳርስ ነበረች። ያልተገመቱ ሰዎች ከካህናት ሁሉ ይመጡ ነበር። ያልተገመቱ ሰዎች ተስፋ ከማይደረግበት አካባቢ ሁሉ ወደ እግዚአብሔር መንግስት ይመጡ ነበር። ስለዚህ አዳጊ ነበረች ቤተ ክርስቲያኒቷ፣ ምትጨምር ነበረች ቤተ ክርስቲያኒቷ። ለቦስተን ወንጌላዊት ቤተ ክርስቲያንም ይህን ነው የምተውላት። እግዚአብሔር አምላክ የሚባርክ አምላክ ነው። እግዚአብሔር የሚያሳድግ አምላክ ነው። እግዚአብሔር የዘራችሁትን ዘር የሚያበቅል የሚያበዛ አምላክ ነው። ስለዚህ እግዚአብሔር ያበዛችኋል። ይህንን እያያችሁ እንድትጓዙ ላሳስባችሁ እወዳለሁ። እግዚአብሔር ይባርካችኋል። በእርግጥ ይሄ የቁጥር እድገት ልጆቻችንን በስርዓት በማሳደግ፣ እንደዚሁ ደግሞ ከሌላ ቦታ ተዛውረው የሚመጡትንም በስርዓት በፍቅር በመያዝ፣ ከዚያም አልፎ ደግሞ ወደ ሌሎች ወንጌልን ይዞ በመሄድ የሚገኝ እድገት ነው እና እሱ ላይ እግዚአብሔር ጸጋውን ያብዛላችሁ። ስለዚህ ወገኖቼ እግዚአብሔር አምላክ አሳርፎናል። እንደ ሀገር እንደ ኢትዮጵያውያን አሳርፎናል። እዚህ ስትኖሩም እግዚአብሔር እንዳሳረፋችሁ እናንተ ምስክሮች ናችሁ። እግዚአብሔር እረፍትን ከሰጣችሁ እስከ መቼ ድረስ ይህ እረፍት እንደሚቀጥል አናውቅም። ጌታ ኢየሱስ ክርስቶስ እንኳን መለኮት የሆነ ቀን ሳለ የላከኝ ሥራ አደርግ ዘንድ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች ብለዋል። በእንደዚህ አይነት ሁኔታ እስከ መቼ እንደምትቀጥሉ አታውቁም፣ አናውቅም። አንዳንድ እንግዳ የሆኑ ነገሮች እያጋጥሟችሁ እንደሆነ ለእናንተ መንገር አያስፈልግም። አገሪቷ ድሮ የነበራትን ገጽታ አሁን እንዴት እየለወጠች እንደሆነ፣ እየተለወጠ እንደሆነ እሱን መናገር ለእኔ አስፈላጊ አይደለም። ስለዚህ ነገ የዛሬ ዓመት ምን እንደሚሆን አታውቁም።
እግዚአብሔር እስከ መቼም እንደሚያኖራችሁ አታውቁም፣ እንደሚያኖረንም አናውቅም። እግዚአብሔር የሰጠንን ይህንን ወርቃማ ጊዜ እንደሚገባ እንጠቀም። እግዚአብሔር የሰጣችሁን ይህንን ወርቃማ እድል እንደሚገባችሁ ተጠቀሙ። እደግማለሁ፣ ለሰላም ትልቅ ዋጋ ስጡ። ውስጣዊ ሰላማችሁ የተጠበቀ ይሁን። እንደ ቤተ ክርስቲያን ሰላማችሁ የተጠበቀ ይሁን። ለመተናነጽ ኑሩ፣ ለማነጽ ኑሩ። እግዚአብሔር የሰጣችሁን ጸጋ አውጡ፣ አገልግሉ። ሌሎችም ደግሞ በሌሎች ተገልገሉ። መቼም ጊዜ ስለሌለ አልተናገርኩም እንጂ ትሑታን ሁኑ። የሌላውን ጸጋ ለማስተናገድ ትሑታን ሁኑ። ማንም ከሰማይ የመጣ መልአክ የለም። ሁላችንም ከዚች ምድር የተገኘን ነን። መሪዎቻችሁ በሂደት ነው እየጨመሩ የሚሄዱት። እግዚአብሔር ከዚህ በኋላ የሚሰጣችሁ ፓስተርም እንደጠበቃችሁት አይነት ላይሆን ይችላል። በሂደት ነው እግዚአብሔር የዛን ሰው ጸጋ የሚያሳድገው፣ እየተዋወቃችሁ የምትሄዱት። ስለዚህ የሌሎችን ጸጋ ለመቀበል ትሑታን ሁኑ። ልባችሁ ክፍት ይሁን እና ከዛ በተጨማሪ ደግሞ የተረጋጋችሁ ሁኑ ወገኖች፣ ይቅርታ አድርጉልኝ፣ እናንተ መምከር ብዙ ላይኖርብኝ ይችላል። ተረጋጉ፣ ተረጋጉ። ምንም ስላልሰማሁባችሁ ነው። እሺ። ስለዚህ ተረጋግታችሁ ተቀመጡ። እግዚአብሔር አምላክ ባላችሁበት ቦታ ያገኛችኋል። እግዚአብሔር አምላክ የዘራችሁትን ዘር ይባርክላችኋል። ስለዚህ ምንም አይነት መለከት መንፋት አያስፈልግም። ብዙ አይነት ድምፆች እዛም አሉ እዚህም አሉ። አዝናለሁ፣ መናገር አልፈልግም እንጂ አርፋችሁ ተቀመጡ። ጌታን አምልኩ፣ ህብረታችሁን ጠብቁ፣ አብራችሁ ጸልዩ። እግዚአብሔር ደግሞ በዛ ተገኝቶ ይባርካችኋል። እግዚአብሔር እየባረከ ይባርካችሁ። እግዚአብሔር ዘራችሁን ይባርክ። እግዚአብሔር ስራችሁን፣ አገልግሎታችሁን ይባርክ። በነገር ሁሉ ተባረኩ። እንግዲህ ሰላምታችሁን ይዤ እሄዳለሁ። ያው ለ2 ሳምንት ነው የመጣሁት። በታማኝነት ወደ መጣሁበት እመለሳለሁ። ጌታ ይባርካችሁ።